ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው ቤታችን ውስጥ እንዴት ብሮስትድ እንደምናዘጋጅ ነው የማሳያችሁ። እዚህ ጋር የተቆራረጠ የዶሮ እግር አለኝ። በዚህ መልኩ ቆራርጬዋለሁ። ይህም በዚህ እንደዚህ የቆራረጥኩትኝ ቅመም ወደ ውስጥ እንዲገባና እንዲጣፍጥልኝ ነው። ይህን ይመስላል። ትንሽ ውሃ አለው። ለምን እኔ ያለ እንቁላል ስለሆነ የምሰራው ነው ውሃ ትንሽ እንዲኖረው ያደረግኩትኝ። ጨው እንጨምራለን። ይሄ ደግሞ እዚህ ጋር የምታዩት chili ነው። Chili powder ለብሮስት የተዘጋጀ ነው። Okay፣ ይሄ ደግሞ ነጭ ሽንኩርት ነው። እንደዚህ በደንብ ፈጭቼዋለሁ። እና black pepper፣ ይህም በደንብ እንለውሰዋለን። በዚህ መልኩ ለብሼዋለሁ። ቅመሙ ወደ ውስጥ ገብቷል። በኋላ ላይ ቆንጆ ጣዕም ስለሚኖረው ይህንን ይመስላል። ይህንን አሁን ሽፍን አድርገን ለ2 ሰዓትም ለ3 ሰዓትም ለ1 ሰዓት የሚያክል እናቆየዋለን እንደ time ኣችን ማለት ነው። ግን የበለጠ እንደዚህ አድርገን ባቆየነው ቁጥር ጣዕሙ ይወጣል። Okay ውድ ጓደኞቼ፣ እዚህ ጋር አሁን ዶሮ ለ3 ሰዓት ያክል እንደዚህ ዘፍዝፌ አቆይቼዋለሁኝ። ጥሩ ጣዕም ይወጣዋል። ይሄ ደግሞ እዚህ ጋር የምታዩት ዱቄት በክሶማትና black pepper እና ጨው ነው ያለው፣ ሌላ ምንም የለውም። ምናልባትም የተዘጋጀ ስላለኝ ነው፣ ቀድሜ ስላዘጋጀሁት ነው። በቀጣይ እንዴት እንደሚዘጋጅ ማሳየት እንችላለሁ ማለት ነው። እኔ እንደነገርኳችሁ ያለ እንቁላል ነው የምሰራ። ውሃ አለው። በቃ እንደዚህ በደንብ ወደ ውስጥ እንዲገባ እንደዚህ በእጃችን ጫን ጫን ማድረግ ይኖርብናል። እንቁላል የምንጠቀመው ያው እንዲይዝልን ነው። ይህ በደንብ ይዟል። በክሶማት ለብቻው ባደረግንበት ሰዓት ደግሞ ዶሮ ሳይበስል ቶሎ የመጥቆር ባህሪ ያለው። Okay፣ በዚህ መልኩ አዘጋጅቼዋለሁ። ይህንን ይመስላል። Okay፣ ይህንን ይመስላል። አሁን በስሏል። እንደምታዩት ነው። ያበሰልኩትን እሳቱን ቅንስ አድርጌ ነው። ለምን እሳቱን ከጨመርኩትን ቶሎ ያራል፣ ግን ውስጡ አይበስልም ማለት ነው። Okay፣ ይህንን ይመስላል።